በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወዳችሁ በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ በሰማያዊ ስፍራ መንፈሳዊ በረከት ሁሉ የተባረካችሁ፣ በብዙ ጸጋው በጎነቱ፣ ፍቅሩ፣ ምሕረቱ የተጎበኛችሁ፣ ከሰማያት የወረደ ከእናታችን ከእመቤታችን የተወለደ ቤዛ መድኃኒት ለመሆን መስቀል ላይ የተሰቀለ ዕዳችንን የከፈለ ዕዳ የተከፈለለት የዳነ ሕዝብ ያደረገን ያደረጋችሁ ብሩካን እግዚአብሔር ልጆች የቅዱሳን ቤተሰቦች ሁላችሁ እንደምን ቆያችሁ? ሁሉን የሚችል አምላክና ጌታ ኢየሱስ ክርስቶስ ከሰማይ አባቱ ከአብ ሕያው ከሚሆን ከመንፈስ ቅዱስ ጋር በአንድነቱ በሶስትነቱ የተመሰገነ የተወደደ ይሁን። እንኳን ለዚህ ቀን አበቃን። ቤተሰቦቻችን ሆናችሁ አብራችሁን ስለምትቆዩ እና ስለምትቀጥሉ በጣም ደስ ይለናል። መንፈስ ቅዱስ ይባርካችሁ። የእግዚአብሔር ልጆች በኢሳይያስ መጽሐፍ ምዕራፍ 60 ቁጥር 1 ላይ እንዲህ ይላል፣ ብርሃንሽ ወጥቷልና የእግዚአብሔርም ክብር ወጥቶልሻልና ተነሺ አብሪ ይላል። እግዚአብሔር ለእስራኤል የታረቃት ጊዜ፣ ተስፋ የሰጣት ጊዜ፣ የጎበኛት ጊዜ ከነገራት የምስራች ቃል አንዱ ነው። በጣም ደስ የሚል ቃል ነው። ብርሃንሽ ወጥቷልና ተነሽ አብሪ፣ ተነሽ አብሪ፣ ተነሽ አብሪ ያለበት ቃሉ። እስራኤል እኛ ነን። እስራኤል እኛ ነን። ጨለማ ውስጥ የነበረ ሕዝብ፣ በእግዚአብሔር ቀን ብርሃን የተመለከተ ሕዝብ እኛ ነን። ብዙዎቻችን እኛ በጣዖት አምልኮ ስር ነበርን። ዛር ውላጅ ምንፈራ፣ ጨሌ ቤተሰቦቻችን ጨሌ እሱን ስናይ ያደግን፣ ንፍሮውን ስንዘግን፣ ቂጣውን ስንገምጥ ያደግን፣ ቤተሰቦቻችን አዳነ መታደል ሆኖ አንዳንዶቻችን ቤተሰቦች ከዚህኛ ከጥልቁ መንፈስ ጋር እየሰሩ እሱን ስናይ ያደግን ነበርን ብዙዎቻችን። ያም ነገር እየተተናኮለን አንዳንድ ጊዜ በሽታ፣ ጭንቀት ምናምን እየሆነ ውስጣችንን እየረበሸን የነበርን ነበርን እና በዚህ ጨለማ ውስጥ ነበርን። በዚህ ጨለማ ውስጥ ነበር። አምላካችን ማን እንደሆነ እንኳን አናቅም ነበር። ማስታውሰው እኔ ወልቂጤ የሚባል ሀገር ነበር ማገለግለውና አንድ ጊዜ የመንግስት ሰራተኞች የሰራተኛ ጉባኤ የሚባል ነበራቸውና የቅዱስ ሚካኤል ዝክር ይዘከር ነበር እና ዝክሩን እየዘከርን ተሰብስበን በየቤቱ ነው፣ ማህበር አላቸው ሁሉም ልጆቹና አንደኛዋ እህታችን ዘካሪዋ የቅዱስ ሚካኤልን ዝክር ነው የምትዘክረው። እሷ ቤት ሄድንና ጓደኞቿን ጠርታለች እና አብሮኝ የነበረ አባ ነበር እና ጓደኛዬ እሱ ያኔ አባ አልሆነም ያስተምራል። ሲያስተምር እጇን አወጣች ከእንግዶች መካከል አንደኛዋና እኔ የምለው አለች፣ ቅዱስ ሚካኤል የምን ሀገር ዜጋ ነው? ፈረንሳዊ ነው? እንግሊዛዊ ነው? እስራኤላዊ ነው ብላ ጠየቀች። ሁሉም ሳቁ መጣ። ግን እኔ ሳቄ አልመጣም። እኔ የሕዝባችንን መልክ ነው ያሳየኝ። አምላካችንን ሳናቅም ነበር የኖር ነው። አምላካችንን መልአክ እንኳን የትኛው ሰማያዊ ይሁን ምድራዊ እንኳን ሳናቅ የኖርን ነበረን። እቺ ሴት የሁላችን ማሳያ ናት። እና ጨለማ ውስጥ ነበርን። ግን ጌታ ብርሃን ፊትሽ ወጥቷል፣ ተነሽ አብሪ ያለን። ተነሽ። እግዚአብሔርን አለማወቅን የመሰለ ከባድ ጨለማ፣ እግዚአብሔር ተራ ቋንቋ እየመሰለን ስንት ዓመት ኖርን። መሸታ ቤት፣ ጭፈራ ቤት፣ መጠጥ ቤት፣ ዘፈን ቤት፣ ጫት ቤት፣ ጋለሞታ አልጋ ላይ ዘመናችን ስንቶቻችን ፈጀን እግዚአብሔርን ሳናቅ። አንዳንዶቻችን በፋሲካ ቀን፣ በስቅለት ቀን፣ በትንሣኤ ቀን ሄደን እናደርግ ነበር። የእናንተ ጌታ የእኔ ጌታ ደሙ መስቀል ላይ የተንዠቀዠቀ እኛ በኃጢአት እንቀልጥ ነበር። እንደዚህ አይነት ኑሮ ኖረን ነው የመጣ ነው። ጨለማ ውስጥ ነበር። ጨለማ ውስጥ ነበር። እግዚአብሔር ግን እንደ ሰው አይደለም፣ ቸር ነው። ብርሃን አበራለን። ተነሽ ብርሃንሽ ይብራ፣ ብርሃንሽ ይብራ አለን። ተነሽ አብሪ፣ ብርሃንሽ ወጥቷልና እልል በይ፣ ደስ የሚበልሽ አብሪ ብሎ ቀሰቀሰን። አልቆጠረብን በደላችን። አንዳንዶቻችን እግዚአብሔር ቤት ውስጥ ዝሙት የፈጸመ ሰው አለ። የማውቀው እኔ እንደ አፍኒን እንደ ፊንሐስ እና የሙዳየ ምጽዋቱን ሳጥን ሰብሮ የሚሰርቅ፣ ንዋየ ቅድሳቱን ቅርሱን አስማምቶ የሚሸጥ ሙሽልቅ ያለ ሌባ ነበረን። ታቦት የሚያቀባብሉ ብዙ ኦርቶዶክሶች ነበሩ። ብዙ ኦርቶዶክስ ደላሎች ለመሸጥ ከባድ ጨለማ ውስጥ ነበርን። ማይሰረቀውን፣ ማይደፈረውን፣ ማይገፉትን፣ ማይገዳደሩትን እነካ ነበር። አንዳንዶቻችን እግዚአብሔር ላይ እንቀልድ ነበር። ክርስቶስ ላይ እንቀልድ ነበር። ካላመኑት ጋር አብረን እግራችንን አንስተን እንስቅ ነበር። የእግዚአብሔር አገልጋይ በሆኑ ቄስ ላይ እንቀልድ ነበር። አዎ ቄሱ ቀዳዳ ካልሲ ነው የሚያደርገው፣ የተቀደደ ጫማ ነው የሚያደርገው። ቄሱ ዣንጥላ ይዞ ፀሐይ ለመከላከል ቀንና ቀኑ ሙሉ ሲዞር ስለሚውል ዣንጥላ ይዞ ነው የሚሄዱ፣ ጋቢ ደርበው ነው የሚሄዱ። አዎ ቄሱ ላይ ሙድ መያዝ ቀላል ነው። ሳቅንበት በዘመናችን የሰውን ነፍስ እየፈለገ የሚዞረውን ካህን ቀለድንበት፣ ሳኖርን። እግዚአብሔር ግን ዛሬ ብርሃን አወጣልን። ወደ ካህኑ አምጥቶ ንስሐ ግቡ፣ ነፍስ ኃጢአትን ንገረው አለ። ያ የናከው ካህን የአንተ የውስጥ ቆሻሻ ማራገፊያ ሆነልህ ወንድሜ። የናቅሽው ካህን ሚስጥርሽን ገበናሽን የሚሸከም መቃብር ሆነልሽ። እግዚአብሔር ብርሃን አወጣ፣ እንዲሰማን አደረገን። ወደ አይምሯችን መለሰን መለሰን፣ እንደ ሰው እንድናስብ አደረገን። ገሚሶቻችን ሰው ነበር ምንሸጠው፣ በሰው ነበር ምንነግደው። ሴቶችን ለወንዶች እንሸጥ ነበር። የሰው ገላ ሸጠን ነበር ምንኖረው። በሴቶች ሕይወት የተጫወትን ኖረናል ብዙዎቻችን ወንዶች። በወንዶች ሕይወት ስንቀልድ ኖረናል ብዙዎቻችን ሴቶች። እግዚአብሔር የሰራውን ሕንፃ ስናፈርስ፣ ስናጎሳቆል፣ ስናስለቅስ፣ ግፍ ስንሰራ ኖረናል። ያኔ እሱም ባላወቅንበት ዘመን ጨለማ ውስጥ ነበር። እኛ ማለት የምናስፈራ ሰዎች ነበር። በቃ በእግዚአብሔር ማንባል ሰዎች ነበርን። አምላካችንን ስለማናቀው እኛ እንዳኝም ነበር። ጥጋበኞች ነበር። መሬት የማይበቃን ነበር። ሰው ጤፉ ነበር። ሰው የሚያለቅስብን ነበር። በዚህ ድቅድቅ ጨለማ ውስጥ ነበረ እግዚአብሔር ብርሃንን ያበራልን። ተነሽ ተነሽ አብሪ፣ ብርሃንሽ ወጥቷል። ተነሽ አብሪ፣ ተነሽ፣ እንደ ሰው ሁኚ፣ እንደ ሰው ተንፍሺ፣ እንደ ሰው አስቢ፣ እንደ ሰው አስብ፣ እንደ ሰው አስተዳድር፣ እንደ ሰው ተናገር፣ ራስን ተመልከት፣ ወደ ልብ ተመለስ ብሎ እግዚአብሔር ብርሃን አበራልን። አንዳንዶቻችን የተናቅን ነበር። የተናቅን አፍንጫውን ሰው የሚይዝብን ነበር። ከድህነታችን፣ ከጉስቁልናችን፣ ከበሽታችን፣ ከታናሽነታችን የተነሳ ሰው ዞር ብሎ አያየንም ነበር። ሰው ዞር ብሎ አያየንም ነበር። ቁጥር አንድ መዝሙር እንዳወጣው ፋንቶልዴ በጣም ወዳጅ የነበረች ፋንቶልዴ እንዳገለግል ፕሮግራም ተጋብዘኝ ነበር እና አንድ ቀን አንድ ቤተክርስቲያን ጋበዘችኝ። እሷ ተጋብዛ አልተመቻትምና እኔን ላከች። ያን ጊዜ ሐዋርያው መነኩሴ የመረጡ ሥላሴ የሚለውን መዝሙር አውጥቼ ሰዎች ሁሉ እሱን ይዘምራሉ። በዛ ትንሽ እታወቅ ነበር። ሰባኪው ግን አላወቀኝም። አላወቀኝም አይደለም፣ እንዴት አድርጎ እንዳየኝ ልነግራችሁ አልችልም። እንዴት አድርጎ በአይኑ ትንሽ አድርጎ ነው ያየኝ። ደግሞ እኔ ትንሽ ነኝ ብዬ ነበር ማምነው። ትልቆች ዘማሪዎች ነበሩ በዛ መድረኩ ላይ። መምህር ዘበነ ነበረ፣ ማርታ ኃይለሥላሴ የምትባለው ጎበዝ ዘማሪ ነበረች። ሌሎችም አለቃቸው። እነሱ ፊት ለፊት ተቀምጠው እኔን ጥግ ላይ የሆነ 77ኛ ወንበር ላይ ነው ያስቀመጠኝ። ምንድን አንተ ማነህ አለኝ። አይ እንደዚህ ፋንቱ ልካኝ ነው። ምን ብላ ላከች? ምን ስራ ብላ ላከችህ አለኝ እየገላመጠ። ይገባኛል፣ ሰባኪው ምናልባት ፋንቱ ስላልመጣ ቅር ብሎት ሊሆን ይችላል። ለእኔ ግን ያሳየኝ መልክ ግን ልረሳው አልችልም። አፈር አድርጎ ነው ያየኝ። ጥግ ላይ ያስቀመጠኝ። ተቀመጥኩ። መናቅ ጥሩ ነው። ተንቆ ከፍ ማለት ጥሩ ነው። በኋላ ሁሉም ዘመሩ እና ፕሮግራም መሪው እባክህ እንግዳውን ልጅ አንድ መዝሙር አዘምረው አሉት። እንደው ቅር እያለው ጋበዘኝ። ስምህ ማን ነው ብሎ ጠይቆኝ ከርቀት በፍርሃት በመንቀጥቀጥ ስሜን ነግሬ መድረክ ላይ ወጣሁ። ማይኩን ይዤ ስዘምር መድረኩ ተንቀጠቀጠ ተንቀጠቀጠ። ያው እግዚአብሔር ምስክሬ ነው። መምህር ዘበነ እያስተማረ ነበር፣ እየዘመረ አልነበረም። እኔ የዘመርኩት መዝሙር መድረኩን አንቀጠቀጠው። ለምን መሰላችሁ? እግዚአብሔር ለተናቀው ስለሚፈርድ ለእኔ ብርሃን ሲያወጣ ይገባኝ ነበረ። እግዚአብሔር አይከፋኝም ነበረ። ስለተናኩኝ ነው እግዚአብሔርን ያየሁት እንጂ ተከብሬ ቢሆን ኖሮ እግዚአብሔርን አላየውም። ራሴን ነበር ኢጎዬን ነበር የማየው። ተንቀን የኖርን ሰዎች አለን። በሰዎች፣ በወንዶች፣ በሴቶች፣ በዘመዶች፣ በአማቾች፣ በጎረቤቶች ንቀት ጠግበን እዚህ የደረስን ሰዎች አለን። ባሰሩን፣ በቀጠሩን፣ ባስጠጉን ሰዎች ተንቀን የኖርን ሰዎች ብዙ ነን። እግዚአብሔር ግን ብርሃን አወጣልን። ዛሬ አንቱ የምንባል እጃችን የሚሳም ሆንን አይደለም። የእግዚአብሔር ልጆች አይደለም። ዛሬ እናንተ የምትልኩት ብር ነው የሚያኖራችሁ። እንደዛ የናቋችሁ ሰዎች ክፉ እንዳትሆኑባቸው በጎ አድርጉላቸው። ጸሎታችሁም እሱ ይሁን። ክፉ ላረጉባችሁ በጎ የምታደርጉበት እድል ይስጣችሁ። በክፉ እንዳትመልሱ፣ በደግ እንድትመልሱ። እግዚአብሔር ብርሃንሽ ወጥቷል አብሬ ካለ በቃ መብራት ነው። እግዚአብሔር ቀን ካመጣ ምን ይደረጋል? በቃ ልል ማለት ነው። እግዚአብሔር ዘመን ከሰጠ ይዘምር የተለወጠ ይላል የመዝሙሩ ግጥም። በቃ እየዘመሩ መቀጠል ነው። ጨለማ ውስጥ ነበርን፣ ድንቁርና ውስጥ ነበርን፣ አለማወቅ ውስጥ ነበርን፣ ተንቀን ነበረ፣ ክፉዎች ነበርን። እግዚአብሔር ግን በብርሃኑ ጎበኘን። ብርሃን መጣልን፣ ቃል ተላከልን፣ ተፈለግን በእግዚአብሔር ቃል። ሳይደክመው ፈለገን፣ ሳይታክተው ፈለገን። በየቤታችን በየሀገራችን ፈለገን። አረብ ሀገር ያለውን፣ ኮሪያ ያለውን፣ አውስትራሊያ ያለውን፣ አፍሪካ ያለውን፣ አሜሪካ ያለውን ፈለገ። ሳይደክመው እግዚአብሔር በቃሉ ፈለገን፣ ብርሃን አወጣልን። ሰው አክባሪው እግዚአብሔር ፈለገን። ስለዚህ ደስ ይበላችሁ፣ ተነሽ፣ ብርሃንሽን አብሪ፣ ብርሃን ሁኚ ሁኚ ብላችሁ ለራሳችሁ ለሰውነታችሁ ንገሩ እንጂ እግዚአብሔር ልጆች። እግዚአብሔር ካለ ለምንድን ነው የምትፈሩት? ለምንድን ነው የምታፍሩት? ብርሃንሽ ወጥቷል፣ እግዚአብሔርም ክብር ወጥቶልሻል። ተነሽ አብሪ። ይኸውልሽ ብርሃን ሲላክልሽ መብራት ነው የምትጀምሪው። ብርሃን ከተገኘ መብራት ነው ውጤቱ። ተነሽ በይ፣ ደስተኛ ሁኚ፣ ሳቂ፣ ለምስጋና ቁሚ፣ ስትዘምሪ አሸሽበሽ ዘምሪ። የተናቀውን አዋረደ በይ፣ ለመካኒቱ ሰባት ልጅ ሰጠ በይ፣ ወላዷ መከነች በይ፣ እልል በይ፣ ልቤ በእግዚአብሔር ጸና በል፣ እግዚአብሔር ጎበኘኝ በል፣ ይቅር አለኝ በል፣ ታረቀኝ፣ ወደ ሕይወት ወደ ክብር አመጣኝ ብለህ ዘምር። ሕይወቱን ኑር። በሄድክበት ቦታ ቸርነቱን አሳይ። ትከሻ ላይ እግዚአብሔር ብርሃን ይብራ ነው የሚለን እግዚአብሔር ቃል። ተገኝተናል በታላቅ ብርሃን አገኘና ያ ብርሃን። በጨለማ የሚሄድ ሕዝብ ታላቅ ብርሃን አያ። በሞት ጥላ መካከል ያሉ ሕዝቦች ብርሃን ወጣላቸዋል። ዛሬ የተንበረከን የምንጸልይ ሆነን፣ ዛሬ ያለንን የምናካፍል ሆነን፣ ዛሬ ለሰው የምናዘን ሆነን፣ የበደልነውን ሕዝብ ምንክስ ሆነን፣ ተንቀን የነበረን ዛሬ ክብር ሸማ ለበስን። የናቁን ሰዎች ከኛ ጋር ፎቶግራፍ ለመነሳት ተጋፉ። የእግዚአብሔር ፍርድ ነው። የእግዚአብሔር ጸጋ ነው። የእግዚአብሔር ስጦታ ነው። ከመገረም በቀር ምን እንላለን? ምን እንላለን? እግዚአብሔር ልጆች ምን እንላለን? ምን እንላለን? አንቺ ጽዮን ልጅ ብርሃንሽን አብሪ፣ ብርሃንን አብራ። በቃ እግዚአብሔር ፀሐይ ካወጣልን መብራት ነው። ተመልከቷት ይህችን መሬት፣ ፀሐዩ ሲመጣ መብራት ትጀምራለች። አትሽኮረመምም። 12 ሰዓት ትበራለች። በቃ እድሜ ዘመናችሁን ብሩህ ካለ መብራት ነው። ቃሉን ከላከልን እንሰማለን። በቃሉ እንለወጣለን። በጸጋው እናድጋለን።
በመንፈስ ቅዱስ እንቀደሳለን። በእግዚአብሔር ጸጋ እንለመልማለን። እንደሚያበራ ፀሐይ እንሆናለን። በቃ እግዚአብሔር አለ፣ እናመሰግነዋለን። ክብር ምስጋና፣ ውዳሴና አምልኮ ለእሱ ይገባል። የሰማነውን በልባችን ይጻፍ። የእግዚአብሔር ቸርነት የእመቤታችን የቅድስት ድንግል ማርያም ረድኤት በረከት የመላእክት ጥበቃ አብሮን ይሁን። ዛሬ comment ይህን የሰማችሁ ሁሉ እግዚአብሔር ይመስገን የሚል comment እንድጽፉ እፈልጋለሁ። ሌላ comment አያስፈልግም። እግዚአብሔር ይመስገን። በእርግጥ የበራላችሁ፣ በእርግጥ በብርሃኑ የተገኛችሁ ሰዎች ይህን comment ጻፉ። ጸጋው ይደግፈን። ቄስ አሸናፊ ገብረማርያም ነኝ። ሰላም።